ሰላም ጤና ይስጥልኝ። እንዴት ናችሁ? የብታምኑም ባታምኑም የ YouTube channel ቤተሰቦች፣ ለዛሬም እንደተለመደው አዲስ ነገር ይዤላችሁ መጥቻለሁ ማለት ነው። ዛሬ ወደ ስፖርት ነው የምወስዳችሁ። በስፖርት ሜዳ ላይ የስፖርት ውድድሮችን ሲያደርጉ በስፖርት ሜዳ ላይ ህይወታቸው በአሳዛኝ መልኩ ያለፈውን 10 ምርጥ አትሌቶችን ነው ይዤላችሁ የቀረብኩት ማለት ነው። ዛሬ አብራችሁኝ እንድትቆዩ እና እስከ መጨረሻው ቪዲዮ እንድትከታተሉ በአክብሮት ጠይቃለሁ። እንዲሁም ለቻናሌ አዲስ የሆናችሁ ቻናሉን subscribe በማድረግ ሌሎች አሪፍ አሪፍ ቪዲዮዎች እንዲደርሷችሁ ከወዲሁ ጠይቃለሁ ማለት ነው። Like ያላደረጋችሁ ደግሞ like በማድረግ ቪዲዮ ለሌሎች እንዲደርሳቸው እናደርግ።
10ኛ፣ ሬይ ቻፕማን። አሜሪካዊ የቤዝቦል ተጫዋች ሬይ ቻፕማን በህይወቱ ሙሉ ለክሊቭላንድ ህንዶች አጭር መቋሚያ ሆኖ ተጫውቷል። በጨዋታ ወቅት በደረሰበት ጉዳት ሞትን የተጋፈጠ ብቸኛው የሜጀር ሊግ ቤዝቦል ተጫዋች ነው። ቻፕማን በ1917 በ67 የውድድር ዘመን ሪከርድ ያስመዘገበ ሲሆን በተጨማሪም ስድስተኛ ደረጃ ላይ ተቀምጧል። ቻፕማን የያንኪስ ፕላስተር በተባለው ካርል ሜስ በተወረወረ pitch ጭንቅላቱ ላይ ተመታ። እንደ አውሮፓውያን አቆጣጠር August 16 1920 በፖሎ ግቢ ውስጥ ከኒውዮርክ ያንኪስ ጋር በተደረገ ጨዋታ የአሳዛኝ አደጋ ደረሰ። ቻፕማን በኒውዮርክ ሲቲ ሆስፒታል ከ12 ሰዓት በኋላ ህይወቱ አለፈ። አደጋው የተከሰተው ከጠዋቱ 4 ሰዓት ተኩል ላይ ነበረ። ዘጠነኛ፣ አንቶኒዮ ፑርታ። ስፔናዊ የእግር ኳስ ተጫዋች አንቶኒዮ ፑርታ በስፔን ዓለም አቀፍ የእግር ኳስ ቡድን፣ በስፔን U21፣ በስፔን U23 እንዲሁም በሴቪያ እግር ኳስ ክለብ እስከ ግራ አማካኝና አጥቂ የግራ ተከላካይ ብቻ ተጫውቷል። ፑርታ ቡድኑ ሲቪያ ከክለቡ ባሳለፈው ወቅት አምስት ዋና ዋንጫዎችን ማስመዝገብ ችሏል። እንደ አውሮፓውያን አቆጣጠር ነሐሴ 25 ቀን 2027 የላሊጋ ጨዋታ በተደረገው የላሊጋ ጨዋታ ላይ ተከታታይ የልብ ህመም አጋጥሞት ነበረ። እንደ አውሮፓውያን አቆጣጠር ነሐሴ 28 ቀን 2007 ventricular dysplasia በሚባል የልብ ህመም ተጎድቶ ነበረ። በሜዳው ሳንቼዝ 35 ደቂቃዎች ከተጫወተ በኋላ ባጋጠመው የልብ ህመም ምክንያት በፍጹም ቅጣት ምት ክልል ውስጥ ወድቋል። እንደ ክብር ሁሉም 22 ተሳታፊዎች ከነሐሴ 31 ቀን 2007 በሲቪላ እና በኤሲ ሚላን በማሊያው ጀርባ ላይ ፑርታ የሚል ስም ታትሟል። ስምንተኛ፣ ዱክ ኪም። ዱክ ኪም ደቡብ ኮሪያዊ ቦክሰኛ ሲሆን ባደረጋቸው 20 ፍልሚያዎች 17ቱን ፍልሚያዎች አሸንፏል። ከእነዚህም ውስጥ ስምንቱ ድሎች የገቡት በባህላዊ የ southpaw አቋቋም በመጠቀም ነበረ። እንደ አውሮፓውያን አቆጣጠር ህዳር 13 ቀን 1982 ከሬ ማንቺኒ ጋር በተካሄደው ዓለም አቀፍ ቻምፒዮና የቦክስ ውድድር ህይወቱ አልፏል። ዳኛ ሪቻርድ ግሪን ኪም በማንቺኒ አንድ ጊዜ በቀኝ እጅ በመመታቱ ወደ ገመድ እየበረረ ትግሉን እንዳቆመ ተናግረዋል። እና ማንቺኒ በ14ተኛው ዙር አሸናፊ ሆነ። ኪምም በፍጥነት ወደ ሆስፒታል ተወሰደ። በራስ ቅሉ ውስጥ 100 ሲሲ ደም ያለው እጢ እንደተገኘበት ወይም እንዳለበት ታወቀ። ኩኪም በህዳር 17 ከማንቺኒ ጋር በተደረገው ጦርነት ከ4 ቀን በኋላ ህይወቱ ሊያልፍ ችሏል። ሰባተኛ፣ ፍራንክ ሄይስ ወይም ደግሞ ጆኪ። እንደ አውሮፓውያን አቆጣጠር ሰኔ 4 ቀን 1923 ቤልሞንት ኒውዮርክ በሚገኘው የቤልሞንት ፓርክ የፈረሶች የሩጫ ውድድር ላይ በመጨረሻዎቹ የሩጫ ደቂቃዎች ውስጥ ለሞት የሚዳርግ የልብ ህመም ቢያጋጥመውም ወይም ቢደርስበትም ውድድሩን ያሸነፈ የፈረስ አሰልጣኝ ነበረ። የ22 ዓመቱ ሀይስ ከዚህ በፊት ውድድር አሸንፎ አያውቅም ነበር። በሙያው የፈረስ አሰልጣኝና የተረጋጋ ሰው ነበር። ሀይስ በመጨረሻው የውድድር ሰዓታት ወይም ደግሞ ደቂቃዎች የፍጻሜውን መስመር ሲያልፍ ሰውነቱ ኮርቻው ላይ ቀረ። ግንባሩ ግን አሸንፎ አንደኛ አድርጎታል። ህይወቱ ቢያልፍም ግን እሱ እስከ መጨረሻው ሰዓታት ድረስ እየተወዳደረ ነበረ። እስካሁን ድረስ ጆኪ ውድድሩን እንዳሸነፈ ይታወቃል። የሄይስ ሞት ሚስ ፍራይሊንግ እና የዘር ባለስልጣናት ውድድሩን እንደጨረሱ እንኳን ደስ አለህ ለማለት እስኪመጡ ድረስ አልጠበቀም።
ገዳይ የሆነው የልብ ድካም የተከሰተው ሃይስ የክብደት መስፈርቶችን ለማሟላት ባደረገው ከፍተኛ ጥረት ሊሆን እንደሚችል ተጠቁሟል። የሃይስ ሞት ከታወቀ በኋላ ሁሉም ተጨማሪ የድህረ ውድድር ፎርማሊቲዎችን በጆኪ ክለብ ተተዉ። ውጤቱም ሳይመዘን ይፋ ሆነ። ስድስተኛ፣ ቻክ ሂዩዝ። አሜሪካዊ የእግር ኳስ ሰፊ ተቀባይ ቻክ ሂዩዝ ከ1967 እስከ 1969 ለፊላደልፊያ ንስሮች ተጫውቷል። ከ1970 እስከ 1971 በብሔራዊ እግር ኳስ ሊግ ለዲትሮይት አንበሶች ተጫውቷል። በጥቅምት 24 ቀን 1971 በዲትሮይት ውስጥ በታይገር ስታዲየም ከቺካጎ ድቦች ጋር ለዲትሮይት አንበሳዎች ሲጫወት በጨዋታው የመጨረሻ ደቂቃዎች ሂውዝ ለሞት የሚዳርግ የልብ ህመም አጋጥሞታል። በጨዋታው ላይ ሲሮጥ እንዳለ በቺካጎ ድቦች 15 ያርድ መስመር ላይ ወድቋል። ለክለቡ ስኬቶች ያበረከተውን አስተዋጽኦ ለማክበር ዲትሮይት ሊዮንስ 85 ቁጥሩን ጡረታ እንዲወጣ አድርገዋል። አምስተኛ፣ ሬጅ ሉዊስ። አሜሪካዊ የቅርጫት ኳስ ተጫዋች ሬጅ ሉዊስ ከ1987 እስከ 1993 በኤንቢኤ ውስጥ ለቦስተን ሴልቲክ እንደ ትንሽ ፊት ለፊት ተጫውቷል። በ1987 በቦስተን ሴልቲክስ ለኤንቢኤ ረቂቅ በአንደኛው ዙር 22ኛ ሆኖ ተመርጧል። ሉዊስ የአሜሪካው የምስራቅ ኮንፈረንስ የዓመቱ ምርጥ ተጫዋች ተብሎ ተመርጦ በ1992 የኤንቢኤ ኮከብ ተጫዋች ሆነ። በሴልቲክስ ጋር በነበረው ወይም ባደረጋቸው የመጨረሻዎቹ ሁለት የውድድር ዘመናት በእያንዳንዱ ጨዋታ 20.8 አማካይ ነጥቦችን ካገኘ በኋላ በ27ኛው ጁላይ 1993 በዋልተም ማሳቹሴትስ ብራንዲየስ ዩኒቨርሲቲ። አምስተኛ፣ ሬጅ ሉዊስ። አሜሪካዊ የቅርጫት ኳስ ተጫዋች ሬጅ ሉዊስ በ1987 እስከ 1993 በኤንቢኤ ውስጥ ለቦስተን ሴልቲክስ እንደ ትንሽ ፊት ለፊት ተጫውቷል። 1987 በቦስተን ሴልቲክ በኤንቢኤ ረቂቅ በአንደኛ ዙር 22ኛ ሆኖ ተመርቋል። ሉዊስ የአሜሪካ ምስራቅ ኮንፈረንስ የዓመቱ ምርጥ ተጫዋች ተብሎ ተመርጦ በ1992 የኤንቢኤ ኮከብ ተጫዋች ሆነ። ከሴልቲክስ ጋር ባደረጋቸው የመጨረሻዎቹ የሁለት ውድድር ዘመናት በእያንዳንዱ ጨዋታ 20.8 አማካይ ነጥቦችን ካገኘ በኋላ በ27ኛው ጁላይ 1993 በዋልተም ማሳቹሴትስ ብራንዲየስ ዩኒቨርሲቲ ከታወቀ ወይም ደግሞ ከወቅቱ ውጭ በሆነ ልምምድ በቅርጫት ኳስ ሜዳ ላይ ድንገተኛ የልብ ሞት አጋጠመው። ሉዊስ አሳዛኝ ሞት በኋላ የሱ ቁጥር 35 ማሊያ በቦስተን ሴልቲክስ እንዲሁም በሰሜን ምስራቅ ጡረታ ወጥቷል። አራተኛ፣ ቢል ማስተርቶን። ካናዳዊ አሜሪካዊ ፕሮፌሽናል የበረዶ ሆኪ ማዕበል ቢል ማስተርቶን በኤንኤችኤል ታሪክ ውስጥ በጨዋታ ጊዜ በደረሰ ጉዳት በቀጥታ የተገደለ ብቸኛው ተጫዋች ነው። በ1967 የውድድር ዘመን ለሚኒሶታ ኮከቦች በብሔራዊ ሆኪ ሊግ ተጫውቷል። በሰሜን ሴንተር በኦክላንድ ማህተሞች ጋር በተደረገው ጨዋታ ከባድ የውስጥ አእምሮ ጉዳት አጋጥሞታል። ቢል በጃንዋሪ 13 1968 በሚኒሶታ የመጀመሪያ ጊዜ ውስጥ ሞተ። ከላሪ ካሃን እና ከሮሃን ሃሪስ ጋር በተፈጠረ ግጭት ማስተርስ ከአፍንጫው፣ ከጆሮው እና ከአፉ ደም እንዲፈስ አድርጎታል። በመልበሻ ክፍል ድንገተኛ ሕክምና ተደረገ እና ከዚያም ወደ ፌርቪው ሳውዝዴል ሆስፒታል በፍጥነት ተወሰደ፣ ነገር ግን ንቃተ ህሊናው ሳያውቅ ሞተ። አሳዛኝ የስፖርት አደጋ። ከ30 ሰዓታት በኋላ በጥር 15 ሞተ።
ሁለተኛ፣ ዴል ኤርንሃርት። አሜሪካዊ የሩጫ መኪና ሹፌር የቡድን ባለቤት ዴል ኤርንሃርት የምንጊዜም ከፍተኛ ክፍያ ከሚከፈላቸው የናስካር አሽከርካሪዎች አንዱ ነው ተብሎ ይታሰባል። በአስፈሪው የመንዳት ስልቱ አስፈሪው የሚል ቅጽል ስም ተሰጥቶታል። የናስካር ስፕሪንት ካፕ ሲሪስን 76 ጊዜ አሸንፏል እና በ top 10 428 ጊዜ ተቀምጧል። ዴል የናስካር የሀገር አቀፍ ተከታታይን 21 ጊዜ አሸንፎ በ top 10 75 ጊዜ ተቀምጧል። ኤርንሃርት እንደ አውሮፓውያን አቆጣጠር 2001 ዳይቶና 500 በዴይቶና ኢንተርናሽናል ስፒድዌይ ውስጥ በሚያሽከረክርበት ወቅት በሚያሳዝን የመጨረሻ ዙር አደጋ ውስጥ ገብቷል። በአደጋው ወቅት የራስ ቅል ስብራት ምክንያት በየካቲት 18 ቀን 2001 ሞተ። አንደኛ፣ አይርቶን ሴና። ብራዚላዊ የሽቅድድም ሹፌር አይርቶን ሴና በታሪክ ውስጥ ከታላላቅ አሽከርካሪዎች አንዱ ተደርጎ ይወሰዳል። በውድድር አሸናፊነት በሁሉም ጊዜያት ሶስተኛው የውድድር የመኪና ሹፌር ነው። ሴና በቀበቶው ስር 41 ድሎች፣ 80 መድረኮች እና 3 ሻምፒዮናዎችን አግኝቷል። በሞናኮ ግራንድ ፕሪክስ ስድስት ዋንጫዎችን አስመዝግቧል። ሴና በ1984 በሞናኮ ግራንድ ፕሪክስ እና በ1985 የፖርቹጋል ግራንድ ፕሪክስ ላይ ባሳየው የእርጥብ አየር ሁኔታ አድናቆት ተችሮታል። ከዚያም በ1993 የአውሮፓ ግራንድ ፕሪክስ ላይ ምርጥ ብቃቱን አሳይቷል። ሴና በኢሞላ ጣሊያን በሚገኘው አውቶድሮም ኤንዞ ዲ ዲኖ ፌራሪ ወረዳ ላይ በሰዓት 233 ኪ.ሜ ርቀት ላይ የኮንክሪት ግድግዳውን መታ። ሴና በመጨረሻው የውድድር ሰዓታት ውስጥ ማሪኖ ግራንድ ፕሪክስ ላይ ሞተ።